አደፈ ሲሉኝ ነሳሁ፣ ወደድክ ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ፣ ደህየ ሲሉኝ አከበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ዛሬ እንግዲህ በአዲስ ርዕስ መጥቻለሁ።
አሁን እንደገባ ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ በኔ ከኔ የተሻለ ሆና ቀርባው ሊሆን ይችላል። አላውቅም።
ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለት የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ።
እሺ ውዶች እንግዲህ ቪዲዮውን እንዲያዳምጥ ነው እንደሰማነው ይሄን ይመስል ነበር። እረ በጣም ይገርማል። እውነት በጣም ነው የሚገርመው። ሀቂቀትን እንግዲህ prank ይሁን እውነት ይሁን ውሸት፣ እንግዲህ እውነት ከሆነ በጣም የሚከብድ ነገር ነው። ኧረ ተው፣ ኧረ ወዴት እየሄድን ነው? ተው ሴቶች ተው፣ ግን ወዴት ይሆን የምንሄድ? ኧረ በጣም ነው የሚከብደው። እንዴት ባለ ትዳር እየሆነ እየታወቀ አንድ ወንድ ላግባህ ይባላል? እንዴት ለሚስት ውስጥ ዴን እንጽፋለን? ኧረ ተው ሴቶች ተው ተው፣ እንቆጠብ። እንደ ሴትነታችን እንሁን። እንዴት ነው ዛሬ ጊዜ እኮ በጣም ከባድ ነው። አሁን ላይ አረብ ሀገር ያሉ ሴቶች እያላችሁ እህቶቻችን አታሰድቧቸው። ጥሩ ጥሩ እህቶቻችን አሉ፣ እነሱን አናሰድብ። እውነት አንዳንድ የአረብ ሀገር የምንሰራ ሴቶች የምንሰራውን ሁሉም አናውቀዋለን። በእኛ የተነሳ ብዙ እህቶቻችን አይሰደቡ። ኧረ ተው፣ እንዴት ነው የምናስበው? እውነት ወዴት እየሄድን ነው? በጣም የአረብ ሀገር ሴት ብቻ ለሁሉ ነገር ደራሽ ሆነን ሰው ታመመ ቢሉን እንደርሳለን። መስጊድ ለመስራት እንደርሳለን። ቤተ ክርስቲያን ለሁሉ ነገር ደራሽ ነን። በቃ ግን ለምንድን ነው ሰው ትዳር ያለው ወንድ ላይ የምንንጠለጠለው? እስኪ ራሳችሁን ጠብቁ። ብራችን ተበላ ብላችሁ ነገ ጠዋት ሚዲያ ላይ መጣችሁ ማለቃቀሱ ኸይር አይደለም፣ ጥሩ ነገር አይደለም። ራሳችንን ጠብቅ መጀመሪያ። ብራችሁን ከያዛችሁ ብራችሁን ይዛችሁ የትም ከሄዳችሁ ያላገባ ምንም ያልተነካካ ወንድ ታገኛላችሁ፣ ታገባላችሁ። እናንተ ብቻ ጠንካራ ሁኑ። አንችልም አትበሉ፣ ትችላላችሁ ሁሉ ነገር። አሁን ረምላ ለማ ስንት ልጅ ነው ያላት? እሱን ላግባ አላችሁ። ከዛስ ልጆቹስ ሚስቱስ ለእነሱስ አታስቡም? በነገራችን ላይ በእስልምና አራት ሚስት ይፈቀዳል። አዎ ይፈቀዳል። ግን እኮ የሚፈቀድበት ምክንያት እኛ ጥሎሽ ጥለን እኛ ብር ሰጥተናቸው ሊያገቡን አይደለም የሚፈቀደው። ራሳቸውን ችለው ልጆቻቸውን ሚስቶቻቸውን አስተዳድረው ከዛ በኋላ የሚችል ከሆነ ሁለተኛ እያለ ሶስተኛ እያለ አራተኛ ይቀጥላል። ኧረ ተው ወዴት እየሄድን ነው? እንዲሁም ሙስሊም እህቶች በጣም መንገድ ስታችሁ እየሄዳችሁ ነው። መንገድ ስተን እየሄድን ነው ሁላችንም ማለት ነው። ብዙ ብዙ ጊዜ ደግሞ የሚደጋገመው በሙስሊም እህቶቻችን ላይ ነው። መንገድ ጥሰን እየሄድን ነው። ራሳችንን እናስተካክል። ራሳችንን ዞር ብለን ራሳችን እንዴት ነው የት ነው ያለ ነው ብለን ራሳችንን ጠይቅ። ኧረ አልበዛም እንዴ? በጣም የሚያሳዝን ነገር ነው። ባለትዳር ወንድ ላይ እንዲሁ ፊጥ ብሎ መንጠልጠል አይከብድም እንዴ? ላግባ ብሎ ወንድ ልጅ መጠየቅ አይከብድም እንዴ? ይከብዳል። ብራችንን እናያዝ። ብራችንን ከበላን ትንሽ ቆይተን ደግሞ የሆነ ነገር ሲሆን ያ ነገር አልስተካከልን ሲል ብሬን በላይ ብለን እናለቅሳለን። አሁን ሙሉ ለሙሉ ወንዶችም አሉ ስርዓት የሌላቸው ወንዶች አሉ፣ የሴት ብር የሚፈልጉ ግን ፊት አልሰጠናቸው እነዛ እኛን አይነኩም። ፊት የሚሰጣቸውን ከሴት ፊት አይተው እንጂ ወንዶች የሚጠጉት እንትን አይሉ። ሊጠይቅሽ ይችላል። ምን አለ ብለሽ አጣሪ ስታገቢ፣ ምን አለ ከጎኑ እንዴት ነው ህይወቱ ብላችሁ አጣሩ። ቤተሰቦቹን እወቁ መጀመሪያ ተመግባታችሁ በፊት ጓደኞቹን እወቁ። ከዛ በኋላ ከጎኑ ያለውን ሁሉን ነገር ካወቃችሁ የሚሆናችሁ ከሆነ አንድ ወንድ እኮ ስላገባ ብቻ አይደለም። አንድ ወንድ አግብቶ ስላገባ ብቻ እናገባው ማለት አይደለም። በሆነ ምክንያት ሊፋቱ ይችላሉ። ግን ያን ነገር የተፋታበትን ጠንቅቃችሁ እወቁ። እንዴት ነው የተፋታው ከሚስቱ ጋር? ልጅ አለው። ልጆቹስ እንዴት ነው የሚያስተዳድረው? እንዴ ነገ ጠዋት እህቴን ጥሏት መጣ አይደል? እኔ ላግባህ አልኩት እህቴን ጥሏት መጣ። ነገስ ከኔ የተሻለ ሲያገኝ ወይም በብር ወይም በሌላ ነገር ብቻ አይደል ነው የሆነ ነገር ሲያገኝ ጥሎኝ አይሄድም። ለዚህ ምን ዋስትና አለኝ? እኔ ምን ዋስትና አለን? ኧረ ራሳችንን እውነት ዞር ብለን እኔ ብዙ አረብ ሀገር ሰዎችን የሚረዱ፣ ቤተሰቦቻቸውን እየረዱ፣ ኑሯቸውን እያሻሻሉ የተቀመጡ እህቶቻችንን አብረን በጥቅሉ የአረብ ሀገር ሴት እንደዚህ ናት ብለን አናሰድባቸው። እንዲ አሁን እኮ ሁሉ ነገር ሴት ላይ ሆነ። ወላሂ ከወንዶቹ ልቅስ ሁሉ ጫናው ሁሉ ሴት ጋር ሆነ። ሴት ልጅ ትሄዳለች፣ ትሰደዳለች፣ ሀገሯ ትወጣለች፣ ቤት ትሰራለች፣ ቤተሰቧን ትመራለች። ይህ አልተፈቀደም የነበረበት ወንዱ ልጅ ተሰደደም ሰራ ምንም ማለት ቤትን መስራት ማስተዳደርም ያለበት እሱ ነበር። ያ ሆኖም ደግሞ ታልተሳካኛ ከተሰደር ገንዘባችንን በአግባቡ እንጠቀምበት። ለፍተን ሰው ቤት ተሰቃይተን እየሰራን ለምን ገንዘባችንን ሀራም ላይ እንጥላለን? ለምን የማይረባ ነገር ላይ እንጥላለን? ብር ካለን ከተረፈ ለወንድ ከመስጠት በቃ ጥሩ ነገር ሀይር ነገር ብንሰራበት የተሻለ ነው። እና ባካችሁ ሴቶች የወንድ ላይ ፊት አትበሉ። ዝም ብሎ ትዳር ያለው ወንድ ላይ ፊት አትበሉ። እኔ እኮ የሚገርመኝ ነገር ብዙ ሴቶች እንዲያውም ሚስት ከሌለው ወንድ ሚስት ያለው ወንድ ላይ ይንጠላጠላሉ። ለምንድን ነው እንደዛ የምንሆነው? ኧረ ጥሩ አይደለም። ተው፣ ራሳችንንም እንሰብ። ነገ ጧት እኛም እንጎዳለን፣ እዚህ ሀገር እንሄዳለን። ያ ብር እኮ ያልቃል እህቶች፣ ብራችን ያልቃል፣ አላቂ ነው። የዛን ሰዓትስ ከኛ የተሻለ ብር ያላት ፈልጎ ሲሄድስ እኛስ እንደዛች እንደፊተኛዋ እህታችን ማልቀሳችን ይቀራል አይቀርም። ሁሉ ወንድ እወድሻለሁ ያለውን ወንድ ሁሉ አይወድንም። ቆም ብለን እንሰብ። በሰዎችን ትዳር አንበጥብጥ። ትዳር የሌለን አላህ ጥሩ ትዳር ይስጠን። ዱአ ማድረግ እንጂ የሰው ትዳር ላይ ወጥቶ መበጥበጥ ጥሩ አይመስለኝም። ይሄን ይመስል ነበር የነበረን ቆይታ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።